አጥር ልክ እንደ ፌንጣ ተላይ የምውል እንደ ባርኔጣ፣ እንኳን አንድ ሞት ሺህ ሞት ቢመጣ የማልመለስ ነጣ ታልወጣ። ዘራፍ ዘራፍ።
ምን አይነት ጉዳይ አንስቶ መተረክ ይችላል የሚለውን ማሳየት ፈልገን ነበር። በዚህም መሰረት እንግዲህ የኢትዮጵያ የጀግንነት ገጸ ባህሪያትን እንዲህ አይነት ፈታኝ ወቅት በሚመጣበት ጊዜ ሰውን ያተጉ ያነቁ የጀግና ሀሳቦችን እንዴት በቀለም ንድፍ እንዴት አድርገው ሰዓሊያን ገልጸዋቸዋል፣ በምን አይነት ወደ ሕይወታችን እንዲተሳሰሩ አድርገዋቸዋል። እንደገናም ይህ ተደጋጋሚ የሆነ በእኛ ላይ የሚከሰት ፈተና በሰዓሊያን የቀለም ሀሳብ ውስጥ ምን ያህል የጸና መንገድ ይዟል፣ ራሱን ችሎ ፈለግም ነው። ይሄንን ጭብጥ በደንብ አጉልቶ ለማውጣት ይሄ ወቅትም በጣም የሚጋብዘው ስለሆነ እንደ ቲምም ብንመርጠው አገራችን ካለችበት ወቅታዊ ሁኔታ ጋር በጣም የተሳሰረ መልእክት ይሰጥልናል በሚል ይሄን ሀሳብ ለማስጨበጥ ያዘጋጀ ነው ኤግዚቢሽን ነው።
ወደ 38 የሚሆኑ ስራዎች ነው የቀረቡት። ውድድሩ በአራት ዘርፍ ነው። ውድድሩ ከ18 ዓመት በታች የሆኑ ልጆች፣ ታዳጊ ወጣቶች፣ ከ18 ዓመት በላይ የሆኑ አማተር ከያንያን፣ አሁን በትምህርት ላይ ያሉ በስዕል ትምህርት ቤቶች አቢሲኒያ፣ እንጦጦ፣ ቴሜስ አለ ያሉ ተማሪዎች እና ደግሞ ተመርቀው ወጥተው የራሳቸው የግል ስቱዲዮ ያላቸው ሰዓሊያን ነው የተወዳደሩት።
በዚህ የስዕል አውደ ርዕይ የተለመደ ግን ደግሞ ጥቁር እንግዳ ያየው እስኪመስለኝ እንዴት እዚህ እንደተገኙ ተገርሜ ከወዴት ኖት ብዬ ጠየቅኳቸው። ከፈረንሳይ እንደመጡም ነገሩኝ። ታዲያ እቺ የብዙዎች የአይን ማረፊያ የሆነችውን ኢትዮጵያ በተለያዩ የውጭ ሚዲያዎች ስሟን እያጠለሹት ነው። ኤምባሲዎችም ዜጎቻቸውን ከኢትዮጵያ ውጡ እያሉ የሐሰት ፕሮፓጋንዳቸውን እያስተጋቡ ነው። እርስዎ በዚህ እንዴት ተገኙ ብዬ ስላቸው
The reason is I feel well and I feel good here.
ምክንያቱ ጥሩ የሰላምና የደህንነት ስሜት ስላለኝ ነው። ከዚህም በተጨማሪ ሌሎች ስራዎች አሉኝ። ከሚባለው በተለየ በአዲስ አበባ ልዩ የሰላምና የደህንነት ስሜት ነው ያለው። ስለዚህ ኢትዮጵያን ለቅቄ ለመሄድ ምንም ምክንያት አላገኘሁም።
I didn't find any reason to go.
ስሜት የሚፈጥሩ ቀለማትን አይቻለሁ። ትልቅ ስሜት የሚሰጡ የአሳሳል ዘይቤዎችን እንደው በተለይ ደግሞ አብዛኛዎቹ ከ18 ዓመት በታች ናቸው ሰዓሊዎቹ አይተሻቸው ከሆነና እስከ 20 አካባቢ ያሉ ሰዓሊያን ናቸው። በእነሱ ውስጥ የተፈጠረችው ኢትዮጵያ፣ የተሳለችው ኢትዮጵያ፣ ብዙዎች እንግዲህ በወጣቱ ትውልድ ተስፋ ቆረጥን፣ ያን ያህልም እንደው የብሔራዊ ስሜት የለውም እያሉ ደጋግመው ሲናገሩ እንሰማለን። አንዳንዴም እኛም ተቀብለን አስተጋብተን ሊሆን ይችላል። እውነቱ ግን ያ እንዳልሆነ በእነዚህ ልጆች የቀለም ትረካ ውስጥ ቆመን ስናይ ምን ያህል የጠለቀ የሀገር ፍቅር ስሜት እንዳላቸው፣ ስለ ሀገራቸውም ደግሞ እንዳነበቡ፣ እንዳወቁ፣ እንደተረዱ ስሜታቸው ውስጥ እንዳለ በደንብ ማስገንዘብ የሚችሉ ስዕሎችን አይቻለሁ።
ሰላም፣ አንድነትና ፍቅር ይላል። በአንድ ቤተሰብ ውስጥ ያለውን ሰላም፣ ፍቅር፣ አንድነት ለመግለጽ ነው እና ከሚበሉበት አንድ ላይ ያሉ እና ትልቋ ሴትዮ መሀል ላይ የምትገኘው ኢትዮጵያን ለመግለጽ ነው እና ከስራቸው መሶብ ይገኛል። ወጥ እየጨለፈችላቸው ነው። ይህን አንድ የኢትዮጵያን ማዕድ የምትሰጠን ማዕድ ለመግለጽ ነው እና አንዱ ልጅ እያጎረሰን ይገኛል። ጉረሱለት። አንዱ ልጅ እየበላ ነው እና ከስር ደግሞ ለየት ያለ ነገር ይታያል። ውሃው ከኢትዮጵያ መሶብ ነው የሚወጣው እና አባይን ለመግለጽ ነው። ከስር ደግሞ ሁለት ድመቶች ይገኛሉ። ያው እኛ አባይን ብቻችንን መጠቀም ብቻ ሳይሆን አንድ ላይ በፍቅር በሰላም እና የሚለውን እንጂ ጦርነትን ላለመግለጽ ፈልጌ ነው።
ኢትዮጵያ በሴት ነው የምትገለጸው። ስለዚህ አረንጓዴ፣ ቢጫ፣ ቀይ ያለበስኳት ሴት ኢትዮጵያዊ ሴት ናት፣ ወጣት ናት። በዚህ ሰዓት በማናችንም ሕይወት ውስጥ የምናስበው ጦርነት አለ። ሰላምን እየፈለግን ጦርነት ውስጣችን አለና ይሄ ጦርነት የሚያስጨንቀን ጦርነት የጨለማው ጊዜ ነው። አሁን ግማሽ part ደርሷል almost። አሁን ወደ ብርሃን ወደ ተስፋ የሚመጣው ደግሞ በአብዛኛው የእሷን ብርሃን የያዘው ነውና በሱ ሰዓት ኢትዮጵያ በአንድ እግሯ የምትቆምበት፣ ብርሃን የሚወጣበት፣ ሰላም የምናገኝበት ነው። ሚዛን ሰርቻለሁ። ሚዛን ወደዚያ ደፋው ሰላምን ለማግኘት ነው። ሚዛን ወደዚህ የተሰቀለው ደግሞ ጦርነቱ ይጠፋል፣ ይወድማል የሚለውን ስሜት ለማምጣት ነው።
I am very happy to discover these paintings.
They really touch me and affect me.
እነዚህን ስዕሎች በማየቴ በጣም ደስተኛ ነኝ። የእውነት ነክተውኛል። ብዙ የሰላም ምልክቶችና የኢትዮጵያን ሕይወት የሚገልጹ ስዕሎችን ስነ ጥበባዊ በሆነ መንገድ አይቻለሁ። በሌላ ገጽታ ደግሞ ጦርነት ያመጣው ተጽዕኖ በተባበረ ክንድ እንዴት እንደሚመከትም አይቻለሁ።
The hope, even fighting for hope.
በአዲስ ምዕራፍ በጀግንነት ማለፍ፣ ሀገርን ማትረፍ፣ ወገንን መደገፍ የሚል መነሻ ሀሳብ ከሰጠን በኋላ በዚህ መነሻ ሀሳብ ውድድሩ እንዲካሄድ አደረግን። በርካታ የመጡት ስራዎችና ከዚህ መሪ ሀሳብ ጋር የሚጠጋጉትን ነው ሰብስበን ወደዚያ ያመጣናቸው።
My only message is I wish peace for Ethiopia. Ethiopia is a beautiful nation, it's a beautiful country, and I love everyone here.